በ60ዎቹ የእድሜ ክልል ላይ የሚገኘውና ጡረታ የወጣው ትልቅ ሰው የዩቲዩብ ቻናል ከፍቶ ስራ ጀመረ። ቻናሉንም ዶን ፕላዝማ ሲል ስያሜ ሰጠው። ይህ ግለሰብ በቤት ውስጥ ያለውን አዋዋል እንደዚሁም በአካባቢው ወጣ ሲል ውሎ ምን እንደሚመስል፣ ሲቀጥል ደግሞ ራፕም ያቀነቅን ነበር። ምንም እንኳን ተመልካች ባይኖረውም ያሉትን ተመልካቾች ግን አክብሯቸው እነሱ በሚፈልጉት መንገድ የተለያዩ ቪዲዮዎችን ያወርድ ነበር። ሲቀጥልም የተመልካቹን profile ወደ ቻናሉ እያመጣ ምስጋናም ያቀርብ ነበር። ከዛስ በዚህ ሁኔታ እየቀጠለ ያለ ይህ ትልቅ ሰው ምንድን ነው ያጋጠመው? እጅግ መገመት የማትችሉት መጨረሻ ነው። ከዛ ሲቀጥልም አጃይብ የሚያሰኝ ሌላ ታሪክ አዘጋጅቼላችኋለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንደዚሁም ሁላችሁም ይህን ቪዲዮ like ማድረግ አትርሱ እያልኩኝ አሁን ወደ ታሪክ ያለፍኩኝ።
68 years, still as humble as ever, killing the beat of passion, no matter what the weather. Age is just a number.
ይህ ዶን የተባለው ግለሰብ ለተመልካቾቹ የሚያደርገው ይህን ብቻ አልነበረም። ከዛም ሲቀጥል ከተመልካቾቹ የሚጠይቀው ነገር የሚኖሩበትን አድራሻ እንዲልኩለትና እሱም ፖስተር፣ የራሱን ፖስተር ፊርማውን ፈርሞ እንደሚልክላቸው እንደ ማስታወሻ፣ እንደ ስጦታ አይነት ነገር ማለት ነው፣ ይነግራቸው ነበረ። ሲቀጥልም ከተመልካቾቹ ጋር በስካይፕ እየተደዋወለ ራፕ ያቀነቅንላቸው ነበር፣ በስማቸው ማለት ነው። ልክ እኛ ሀገር ያሉ አዝማሪዎች ስማችሁን እየጠሩ እንደሚያሞግሷችሁ፣ እንደሚዘፍኑላችሁ።
68 years, still as humble as ever, killing the beat of passion, no matter what the weather. Age is just a number, nothing in this world will stop.
ዶን የተወሰነ ቀናቶችን ቪዲዮ ካላወረደ ወይም ደግሞ አዲስ ቪዲዮ ካልሰራ የቀረበትን ምክንያት ሲመለስ ለተመልካቾቹ ያስረዳ ነበረ። ታምሜ ነበር፣ ሆስፒታል ሄጄ ነበረ፣ እናም ለዛ ነው አዲስ ቪዲዮ ወደ እናንተ ሳላደርስ የቀረሁት እያለ ተመልካቾቹን እንደ ቤተሰብ ከዛም በላይ ነበረ የሚያያቸው፣ respect የሚያደርጋቸው፣ የሚወዳቸው። ነገር ግን በ2020 ዓመተ ምህረት አዲስ ነገር ተከሰተ። ምንድን ነው ይህ አዲስ ነገር? ያው እንደምታውቁት በ2020 ዓመተ ምህረት የኮሮናው ጊዜ ነበር። ስለዚህም ብዙ ሰዎች በቤታቸው ቁጭ ብለው በድብርት ውስጥ ነበሩ። በዓለም ላይ ያሉ ሀገራት ሁሉ ተዘጋግቶ ነበረ። ስለዚህም ያለው አማራጭ ሰው እቤት ውስጥ ሆኖ መደበር ነበር። በዚህን ጊዜ ወደ ዩቲዩብ እና ወደ ሌሎችም platform ኦች ላይ ተመልካቾች በዝቶ ነበር። በዚህ ጊዜ ነበረ የዶን አንዱ ቪዲዮ ከ900 ምናምን ተመልካች ወደ 440 ሺህ የሚሆን ተመልካች በአንድ ጊዜ ያገኘው። እናም ይህ ሰው ባልተጠበቀ ሁኔታ ታዋቂ ይሆናል። ተመልካቾች የሚጽፉለት አስተያየት ምንድን ነበር? አንዳንድ ነገሮችን ለማድረግ እንፈልግ ነበረ፣ ነገር ግን በምን አይነት ሁኔታ ሰው ፊት እንደምንቀርብ እየፈራን ወይም እያፈርን ቁጭ ብለናል። ልክ እንደ አነቃቂ ግለሰብ ነበር የቆጠሩት። እናም ያንተ መውጣት ግን አበረታቶናል። የምንፈልገውን ነገር ከማድረግም የሚያግደን ነገር እንደሌለ አስተምረህናል። እድሜ ማለት ቁጥር ብቻ ነው። ከቁጥር በዘለለ አንድ ሰው ማድረግ የሚፈልገውን ነገር የሚያግደው ሁኔታ አይደለም። ይህንን ሁሉ ተምረናል እያሉ በሚገርም ሁኔታ በጣም ጥሩ ምላሽ ነበር የሰጡት። ከዛም በኋላ ግን ያልተጠበቀው የዚህ ሰው ጉድ በድንገት ፈነዳ። ምንድን ነው ይህ ጉድ? አብራችሁኝ እስከ መጨረሻው ከቆያችሁ የዚህን ሰው መጨረሻ የምትሰሙት ይሆናል። በነገራችን ላይ ሰው የሚያቀነቅነው ራፕም ይሁን እንደዚሁም የቀን አዋዋል ወይም routine ኑ ያን ያክል ሳቢ ሆኖ አይደለም ሰው ይህን ሁሉ ምላሽ የሰጠው። በዚህ እድሜ ላይ ሆኖ የሚፈልገውን ነገር ለማድረግ ወደኋላ አለማለቱ ይመስለኛል የሰው ምላሽ በዚህን ያህል ደረጃ የሰፋና ጥሩ አቀባበል እንዲሆን ያደረገው። ከዛም በ October 10 2020 ዓመተ ምህረት ግን በተለያዩ website ኦች ላይ እንደዚሁም የኢንተርኔት platform ኦች ላይ ስለዚህ ሰው የማይታመን ነገር ነበር የተነገረው። እሱም ተመሳሳይ ጾታ ላይ ጥቃት በማድረስ ክስ እንደተመሰረተበት የሚገልጽ ነበረ። ከቪዲዮ ላይ ዩቲዩብ ከሚሰራቸው ቪዲዮዎች ላይ የተለያዩ ቪዲዮዎችን ወስደው አንድ ላይ attach አድርገው ነበረ ይህንን መረጃ የለቀቁት። ከዛ በኋላስ እዚህ ሰው ላይ እንደዚሁም ተመልካቾቹ ላይ ምን ተፈጠረ?
ዶን ፕላዝማ የተባለው ቻናል ባለቤት ሚስተር ዶን ኢንተርኔት ላይ ካቀረቡት መረጃ ጋር ወይም ከፎቶዎቹ ጋር፣ ምክንያቱም ከቪዲዮ ውጪም ሌላ ፎቶዎቹ ተለጥፈው ነበረ፣ እራሱ ግለሰቡ እንደነበረ ነው። ትክክለኛ ስሙም ዶንዜል ኤድዋርድ እንደሚባልና እና መረጃው እንደሚጠቁመው ከሆነ በ19 8ኛ ወር 2019 ዓመተ ምህረት ይህ ግለሰብ በተመሳሳይ ጾታ ላይ ጾታዊ ጥቃት ለማድረግ ሙከራ እንዳደረገ ነበረ የሚገልጸው። ይህን ድርጊት በመፈጸሙም ለአንድ ቀን ያክል እስር ቤት ወይም ለ24 ሰዓት እስር ቤት እንዲቆይ፣ እንደዚሁም $200 መቀጫ እንዲከፍልና ለ30 ሰዓታት ደግሞ ከማንኛውም ማህበራዊ አገልግሎቶች እንዲገለል ነበረ ፍርዱ የተላለፈው። ከዛም የሚስተር ዶን ተመልካቾች ወይም አድናቂዎች ይህንን ሲሰሙ ማመን ተቸግረው ነበረ። No፣ ይህ ሚስተር ዶን አይደለም በማለትም የተከራከሩ ብዙዎች ነበሩ። ነገር ግን ሚስተር ዶን ራሱ በዩቲዩብ ቻናሉ ላይ ቀርቦ ትክክለኛ ስሙ ዶኔል እንደሆነ፣ የተወለደበት ዓመተ ምህረትም በ September 1947 እንደሆነ፣ ሲቀጥል ደግሞ መኪናው ነጭ መኪና እንደሆነች ለተመልካቹ ቀርጾ አሳይቷቸዋል። ስለዚህም በሪፖርቱ ላይ የተካተተውም ትክክለኛ የሚስተር ዶን ወይም ዶን ፕላዝማ የተባለው የዩቲዩብ ቻናል ባለቤት የሆነው ግለሰብ ትክክለኛ መረጃ ነበረ። ይህ በእድሜ ትልቅ የሆነውና አያት ሊሆን የሚችለው ግለሰብ በዚህ አይነት ለማመን የሚከብድ ወንጀል መከሰሱ ነው። ከዛም በኋላ ተመልካቾቹ የወደዱትን ያህል ደግሞ ተገለበጡበት። የሚጽፉት comment ሁሉ ስለ አሳፋሪ ስራውና ተግባሩ ነበረ። እናም አንድ ወጣት ልጅ ምን ብሎ comment አድርጓል? አያቴ ሆነክ ቢሆን ራሱ ጥቃት ብታደርስብኝ ምንም አይመስለኝም ነበር ያለው። በዚህን ጊዜ ዶን የተባለው ሰው ከሌሎች ሁሉ ለይቶ የዚህን ሰው comment ወይም የዚህን ወጣት ልጅ comment like አረገለት። ይህ የሚያመለክተው ምንድን ነው? ሌላው በጣም አስገራሚው ነገር ደግሞ ይህ ሰው ይህንን ወንጀል ፈጸመ ወይም ይህንን ጥቃት ለማድረግ ሞክሯል በተባለበት ጊዜ የተለያዩ ተመልካቾቹን address ላኩልኝ፣ ፖስተር እንድልክላችሁ የሚልበት ጊዜና ተመልካቾቹ ወይም አድናቂዎቹም አድራሻቸውን ይልኩለት ነበረ። ከዛም ሲያልፍ በስካይፕ እየተደዋወሉ ይዘፍንላቸው ነበር። ይህ ነገር ደግሞ ተመልካቾቹ እነሱም ነገ የዚህ ጥቃት ሰለባ እንዳይሆኑ ወይም ይህ ጥቃት እንዳይሞከርባቸው ከፍተኛ ስጋት ያሳደረ ጉዳይ ነበር። ይህ ለመግለጽ የሚከብድ ሰው ቤቴም ኑ welcome አስተናግዳችኋለሁ እያለ ነበረ የሚያወራው የነበረው። ከዚህን ጊዜ በኋላ ይህ ሰው ከዩቲዩብ አካባቢ ጠፋ። ዩቲዩብ ላይ ምንም አዲስ ቪዲዮ ሰርቶ መልቀቅ አቆመ። ከዛም በ November 20 2020 ዓመተ ምህረት ምንድን ነው የጻፈው ለተመልካቾቹ? መምጣት ያልቻለው ወይም አዲስ ቪዲዮ ሊያቀርብ ያልቻለው በደረሰበት የጤና ችግር ወይም ህመም ምክንያት እንደሆነ ነበረ የጻፈላቸው። ነገር ግን ተመልካቹ ያው ሙሉ ለሙሉ እርግጠኛ ሆኖ የተናገረው ነገር ይህ ሰው አዲስ ቪዲዮ ማውረድ ያቆመው ወይም ደግሞ በዩቲዩብ መንደር ላይ መታየት ያቆመው ለምንድን ነው? ባደረገው አሳፋሪ ተግባር የተነሳ የሚል ነበር በሁሉም ተመልካቾቹ ጭንቅላት ውስጥ የነበረው። ነገር ግን የዚህ ሰው መጨረሻ የማይጠበቅ ነበር። በ November 23 2020 ዓመተ ምህረት መሞቱ ነው የተነገረው። ምክንያቱም የእውነትም ሆስፒታል ተኝቶ እንደነበርና ባደረበት ህመም ምክንያት ከዚህ ዓለም በሞት መለየቱ ነው። ሌላው ኤድዋርድ የተባለው ግለሰብ ነው። ይህ ሰውም በእድሜ ጸና ያለ ግለሰብ ሲሆን በ2006 ዓመተ ምህረት ኤድሪምስ የተባለ ዩቲዩብ ቻናል ከፍቶ በዩቲዩብ ላይ ስራውን ጀመረ።
And inside your head, and then they're inside your eyes, trying to get inside, but your eyes are shut, and they watch me, just like you.
ይህ ግለሰብም በዩቲዩብ ቻናሉ ላይ የሚያስተላልፋቸው ፕሮግራሞች በጣም አስገራሚና አስቂኝ ነበሩ። በዚህም በአጭር ጊዜ እውቅና ለማግኘት በቅቶ ነበረ። በጣም የሚገርም አይነት action ነበረ የሚያደርገው። ከእንደገና አስገራሚ ነገሮች፣ አንድ ቀን የሽንት ቤት ማጠቢያ ብሩሽ አምጥቶ ጀርባውን በሱ ሲያክም ታይቶ ነበረ። ይህ አስገራሚ ከሚባሉት ቪዲዮቹ ናቸው። እኔ ግን አጸያፊ ነው ምለው። እናም ይህ ሰው በ1970ዎቹና 80ዎቹ በቴሌቪዥን ላይ እየቀረበ ይሰራ እንደነበር፣ እንደዚሁም በዚህ አይነት ሁኔታ ልምድ ያለው ሰው፣ የሚዲያ ልምድ ያለው ሰው እንደነበረ ነው የተወራው። እንግዲህ ከእድሜውም አንጻር በዚያን ጊዜ ኮከብ የሆነ ኮሜዲ ወይም የቴሌቪዥን ፕሮግራም አቅራቢ ሊሆን ይችላል የሚል ግምት አለኝ።
የዚህ ሰው background ወይም ያለፈ ታሪክ ይህ ብቻ አልነበረም። ከዚህም በላይ በጣም አሳፋሪ ታሪክም አለው። በ1986 ዓ.ም. የ14 ዓመት ታዳጊ ልጅ ላይ ጾታዊ ጥቃት በመፈጸሙ የተነሳ ወደ እስር ቤት ተወስዶ ለ18 ወራት ያህል እንደታሰረ፣ ከዛም ለ10 ዓመታት ያህል ከፍተኛ ክትትል ወይም በአይነ ቁራኛ ስር እንደቆየ ነው የተገለጸው። እናም ይህ ግለሰብ ለፈጸመው ተግባር ወይም ደግሞ ላደረገው የወንጀል ድርጊት ምንድን ነው የሰጠው ምላሽ? ሰው ሆኖ የማይሳሳት የለም፣ እኔም ባደረግኩት ነገር ተጸጽቻለሁኝ። ስለዚህም ይህ ነው የተፈጠረው ነገር፣ ካሁን በኋላ አላደርግም አይነት ነገር ነበር ምላሽ የሰጠው። ከዛም ከ10 ዓመታት በኋላ የክትትሉ ጊዜ ሲያበቃ ይህ ሰው ምንድን ነው ያደረገው? ለፍርድ ቤት ወይም ለሕግ አካላት ሳያሳውቅ ይህንን አካባቢ ለቆ ነበር የሄደው ወይም አድራሻውን ነበር የቀየረው። እንደ እውነት ከሆነ የዚህ ሰው case በፍርድ ቤት ላይ ነው ገና ያለው። ስለዚህም አድራሻ ለውጥ በሚያደርግበት ጊዜ ማሳወቅ ነበረበት። ነገር ግን ይህ ግለሰብ ይህን ሁሉ አላደረገም ነበር። ቀጥታ ለማንም አካላት ሳያስፈቅድ ወይም ደግሞ ሳያመለክት በገዛ ፍቃዱ ነበር አካባቢውን ለቆ የሄደው። በዚህም የተነሳ በፍሎሪዳ ከሚገኘው ፍርድ ቤት ጋር ችግሮች ነበሩበት። ከዛም ሌላ ቅጣት ተቀብሎ ነው እንግዲህ በ2006 ዓመተ ምህረት የራሱን ዩቲዩብ ቻናል ከፍቶ ስራ የጀመረው። ይህ ግለሰብ የዩቲዩብ ቻናል ከፍቶ ሲሰራ ማንነቱን ደብቆ ነበረ። ምንም አይነት ያለፈ ታሪኩን በዩቲዩብ ላይ አላወጣም ነበረ። ያው እንዳልኳችሁ አስገራሚ ነገርና ኮሜዲ ነገር ነው የሚያደርገው። Even በቴሌቪዥን ጣቢያ በ80ዎቹና በ70ዎቹ ይሰራ እንደነበር plus ስለፈጸመ ወንጀል ምንም አይነት የተናገረው ነገር አልነበረም። ትክክለኛ ስሙንም አልነበረም ይዞ የቀረበው ዩቲዩብ ላይ። ሲቀጥል ደግሞ የመልክ ለውጥም አለ፣ ምክንያቱም እድሜው ገፍቷል። ስለዚህ ማንም ሰው ሊያውቀው አልቻለም ነበረ። ነገር ግን በ2009 ዓመተ ምህረት ነው ዩቲዩብ ቻናል ከፍቶ መስራት ከጀመረ በኋላ በዚህን ጊዜ ከፍሎሪዳ ለቆ ሌላ አካባቢ ሄዷል። ለማንም የህግ አካላት ወይም ፍርድ ቤት ሳይናገር አካባቢውን ለቆ መሄዱ የተደረሰበት በ2009 ዓመተ ምህረት እዛም ነበረ የዩቲዩብ ቪዲዮቹን ሲሰራ የነበረው። እናም ይህ ሰው ያለምንም የህግ አካላት ፍቃድ እንዴት አድራሻውን ለቆ እንደሄደ ሲጠየቅ፣ ምክንያቱም ሌላ ወንጀል ነው የሰራው፣ እንደዚህ አይነት ችግር ያለበት ማሳወቅ ነበረበት፣ አድራሻውን መቀየሩን መደበቅ አልነበረበትም። ስለዚህም ለምንድን ነው ይህንን ያደረግከው ሲባል ጎረቤቶቼ ቀድሞ የፈጸምኩትን የወንጀል ታሪክ ወይም የጾታ ጥቃት እንዳደረስኩኝ አስሬ እየደጋገሙ እየነገሩኝ በጣም ረበሹኝ፣ abuse አረጉኝ። ስለዚህ ነው አካባቢዬን የቀየርኩት ነው ያለው። ከዛም በኋላ ሌላ ቅጣት ነበር የተወሰነበት፣ ለ5 ዓመታት ያህል በክትትል እንዲቆይና ሲቀጥልም ከማንኛውም የኢንተርኔት መደዋወልም ይሁን ምንም አይነት የኢንተርኔትና የኮምፒውተር ግንኙነቱን እንዲያቋርጥ ነበረ ትዕዛዝ የተላለፈው። ኤድዋርድ ይህንን ውሳኔ በሰማ ጊዜ መቀበል ከሚችለው በላይ ነበር። ምክንያቱም ሕይወቱ ከኢንተርኔት ጋር የተሳሰረ ሰው ነበር። በቃ ከኢንተርኔት ተነጥሎ መኖር የማይችል ሰው ነበረ። በተለይም ዩቲዩብ ላይ ከሚያወርዳቸው ወይም ከሚጭናቸው ቪዲዮዎች። ስለዚህም ማሰብ ጀመረ። ከዚህ ጦስ እንዴት ነው የምላቀቀው በማለት ምንድን ነው ያደረገው? የዩቲዩብ ቪዲዮችን ያዘጋጅና ጓደኛው የዩቲዩብ ቻናሉ ላይ ገብቶ እንዲጭንለት ነበር እያደረገ ያለው፣ በእጅ አዙር ማለት ነው። በሱ አስተሳሰብ ከተበየነበት ፍርድ ወይም ከአሜሪካ ሕገ መንግስት አምልጫለሁ ብሎ ነው ያሰበው። ነገር ግን እንዳሰበው አልሆነለትም ነበረ። ስለዚህም በ January 2010 ዓመተ ምህረት ለ5 ዓመታት ያህል በእስር ቤት እንዲቆይ ነበር የተፈረደበት። በዚህን ጊዜ ኤድዋርድ እድሜው 77 ዓመት ነበረ። እናም ለጠበቃው ምንድን ነው ያለው? እኔ እኮ ምንም አይነት ህግ አልተላለፍኩም፣ በቃ ተመልካቾቼን ወዳቸዋለሁ። ስለዚህም ለእነሱ አስገራሚና አስቂኝ ነገር እያቀረብኩኝ እነሱ ማዝናናት ብቻ ነው አላማዬ፣ ሌላ አላማ የለኝም ነበር ያለው። ነገር ግን ከተፈረደበት ፍርድ ላይ ምንም ኢምንት የተቀነሰ ነገር የለም። ዳኛውም የኤድዋርድን ንግግር አልተቀበለውም ነበረ። ከዛም አንድ የኤድዋርድ ዘመድ በዩቲዩብ ቻናል በራሱ ቻናል ላይ ቀርቦ ኤድዋርድ በዩቲዩብ ቻናሉ አማካኝነት ለእስር እንደተዳረገ ነበረ ለተመልካቾቹ የገለጸው። የኤድዋርድ አድናቂና ተመልካቾችን በወቅቱ ተናደው ወይም ተበሳጭተው አዝነውም ነበረ ኤድዋርድ ላይ በደረሰው ነገር። ከዛም ኤድዋርድ በ2012 ዓመተ ምህረት በ79 ዓመት እድሜው እዛው እስር ቤት እያለ በሳምባ ካንሰር አማካኝነት ከዚህ ዓለም በሞት ተለይቷል። ውድ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ታሪክ ይህን ይመስል ነበር። እነዚህ ሁለት ግለሰቦች እንግዲህ ብዙ ነገር ያስተምሩናል። በህይወታችን ውስጥ ልናደርግ የሚገባቸውን እያንዳንዳቸውን እርምጃዎች እንግዲህ በአትኩሮ እንድናስተውል ወይም ደግሞ ትኩረት እንድንሰጠው የሚያደርግ ነገር ነው። የሁለተኛው YouTuber ወይም የኤድዋርድ ጉዳይ እንደሰማችሁት ነው። ኤድዋርድ እንግዲህ አንድ ጥፋት ብቻ አይደለም ያጠፋው፣ ሁለቴም ሶስቴም በተደጋጋሚ ለማጥፋት ወይም ደግሞ ሕግን ለመሸወድ ሞክሯል። ነገር ግን ምንም ቢሆን የትም ቦታ ቢሆን ከሕግ የሚያመልጥ ነገር የለምና ይኸው በመጨረሻ እስር ቤት ለመሞት ተገዷል። እናም ሊያስተምረን የሚችል እውነተኛ ታሪክ ነው። እናንተስ ውድ ቤተሰቦች በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥን ላይ እንድታሰፍሩልኝ እንዲሁም ሁላችሁም like እንድታረጉ አዲሶችም የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።